ሰዎች ያደረጉባቸውን መጠን እናንተ አያችሁ። እናንተ ግን ጭላት ጫጩቶቿን በክንፏ እቅፍ አድርጋ እንድትይዝ እኔም በረድኤት ወደ እኔ አቀረብኋችሁ። አሁንም ቃሌን ብትሰሙ ትእዛዜንም ብትጠብቁ ምድር ፈጽማ የእኔ ገንዘብ ናትና ከአሕዛብ ሁሉ ተለይታችሁ እውነተኛ ወገን ትሆናላችሁ፣ የመንግሥት ወገኖች መሥዋዕትንም የምትሠዉልኝ የእውነት ወገንም ትሆኑኛላችሁ ብለህ ለእስራኤል ልጆች ይህንን ቃል ንገራቸው አለው። ሙሴም መጥቶ የሕዝቡን አለቆች ጠርቶ እግዚአብሔር እንዳዘዘው ቃል ሁሉ ነገራቸው። ሕዝቡ ሁሉ እግዚአብሔር ያዘዘንን ቃል ሁሉ ሰምተን እናደርጋለን ብለው በአንድ ቃል መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። ጻድቁ ኢዮብ የተናገረው ይህ ነው።
ኢዮብ ከተናገረና ከመለሰ ዘንድ እንዲህ ይላል። እኔ ይህ ያገኘኝ መከራ ከተናገርኩት ነገር የተነሣ እንደሆነ አወቅሁ። እንደ መዓቱ አጸናብኝ፣ በመከራውም አስጮኸኝ። ከሕፃንነቴ ጀምሬ እስካረጅ ድረስ መርምሬ አውቅ ዘንድ እኔ የማላውቀው ኃጢአቴ ምንድን ነው? ያደረግሁትም ነገር ቢኖር ይንገረኝ። ያለ ኃጢአቴ መከራ መጣብኝ እያልኩም ስወቅስ አፌ ዝም አይልም። ደህንነቴን ለእኔ እንዲሰጠኝ አወቅሁ፣ የሚሰጠኝንም መረመርሁ። ቸርነትና ይቅርታ በእርሱ ዘንድ አሉና፣ በብዙ ኃይልም ወደ እኔ ቢመጣ ተቆጥቶ በእኔ ክፉ ሥራ አይሠራብኝም። የሚፈርድ ፈጽሞ ያሳፍረኛል። ወደ ጥንቱ ተድላ ደስታዬ እመለሳለሁና እንግዲህ ወዲያ በመከራ አልኖርምና፣ ኋላ ግን የማገኛትን ተድላ ደስታ ፍጻሜዋን አላውቅም። ወደ ግራ እመለሳለሁ፣ ያገኘሁትም ግን የለም። ወደ ቀኝ እመለሳለሁ፣ የማየው ግን ፈጽሞ ፈጽሞ የለም። ታውቅ ዘንድ ወርቅን በእሳት እንዲፈትኑት በመከራው ፈተነኝ። ነገር ግን ከሕጉ አልወጣሁም፣ ሕጉንም ጠበቅሁ። ከእርሱ አልራቅሁም፣ ከትእዛዙም አልወጣሁም። ነገሩን በልቡናዬ አስተዋልሁ። እርሱ የወደደውን ያደርጋልና ስለሚፈርደው ፍርድ የሚቃወመው ማን ነው? መከራ ስለመጣብኝ ስለዚህ ነገር እኔም ለመለመን ቸኰልሁ፣ መከራውንም ተቀብዬ እሱን አሰብሁ። ስለዚህ ነገር በገጸ መዓቱ የተነሣ ደነገጥሁ፣ እኔም አስቡ አልሁ። እግዚአብሔር ግን ያስፈራኛል፣ ልቡናዬን እንደ ሰም አቀለጠው። ሁሉን የሚገዛ እግዚአብሔር በመከራው አጣደፈኝ። ጨለማ እንድትመጣብኝ እንዴት አወቅሁ። ጭጋግም መከራም ፊቴን ሸፈነኝ። እግዚአብሔር ዘመኖቼን ለምን ይዘነጋቸዋል? ኃጥአንም በወሰነላቸው ሰዓት አለፉ። እረኛውን ከመንጋው ጋር ነጥቀው ወሰዱ። ወደ የድሀ አደጉ ልጅ አህያ ቀሙ። የብላቴናይቱንም ላም ያዙባት። በኃጢአት የደከሙ ሰዎችን ከእውነተኛው ሕግ መለሷቸው። እነሆ የዋሆች ችግረኞች አንድ ሆነው ተሰበሰቡ። ስለ እኔ እንደ ምድረ በዳ አህዮች ሆኑ። ሥራቸውን ትተው ወጡ። ከሕፃንነታቸው ጀምሮ እህል ጣማቸው፣ ጨው አላቸው። የእነርሱ ያይደለ እርሱ ከመድረሱ አስቀድሞ የደከሙ አይደለም ኃጢአት የሚሠሩ እነዚህ ድሆችን ሳያበሉ ጉዞአቸውን ዋጋ ሳይሰጡ የወይን ቦታቸውን ቀሟቸው። የታረዙ ብዙ ሰዎችን ያለ ልብስ ራቁታቸውን አሳደሯቸው። የሚለብሱትንም ልብስ ከሰውነታቸው ገፈፏቸው። የዱር ጤዛና ካፊያ ያርሳቸው። ልብስ የሌላቸው ዋሻውን ልብስ አደረጉ። የድሆችን ልጆች ከጡት ለይተው ወሰዷቸው። ችግረኞችን መከራ አጸኑባቸው። የተቸገሩትን ሰዎች በደሏቸው፣ ጣሏቸው። የተራቡ ሰዎችን እንጎርሰዋለን ያሉትን ቀሟቸው። የተቸገሩ ሰዎች አደከሟቸው፣ ገንዘባቸውንም ቀሟቸው። እውነተኛይቱንም መንገድ አላወቁትም። ከቤታቸው አወጧቸው፣ አልገሠጻቸውም። የቀናችና እውነተኛይቱን ሕግ አላወቋትም፣ አልጠበቋትም፣ በሥርዓቷ ጸንተው አልኖሩምና። እነሱም በክፉ ሥራቸውን አውቆ ለመከራ አሳልፎ ሰጣቸው። እንደ ሌባም ጨለማውን ለብሰው ይመጣሉ። የዘማዊው ዓይን ጨለማውን ይጠብቃል፣ የሚያዩኝ አይኖሩም ይላል። ከሰው በፊት ይሰወራል። በጨለማ ወዲያና ወዲህ ይንቀለቀላል፣ በቀን ግን ይሰወራል። ብርሃንን አያዩም። በእነሱ ምክንያት የሚሆነው ሰልፍ ክርክር ያውቃሉና ሞታቸውንም ይጠራጠራሉ። ከነጋ በኋላ ሁሉም ሞት የሚያገኛቸው ይመስላቸዋል። በፊላ በቄጠማውም መካከል ተሰውሮ ይኖራል። በዚህም ዓለም ዕድል ፈንታቸው የተረገመ ነው። በምድርም ላይ ተክላቸው ሲደርቅ ያያሉ። የድሀ አደጉንም ልጅ ገንዘባቸውን በረበሩ። ከእነርሱ አንዱም ከዚያ በኋላ የሠሩት ኃጢአት ያስባታል። እንደ ጠልና እንደ ጉም በኖ ይጠፋል። እርሱ ለሌላው እንዳደረገ በእርሱም ፍዳ ይደረግበታል። ዓመፀኛም ሁሉ እንደ በሰበሰ እንጨት ይጠፋል። ልጅ ለሌላት ለመካን ሴት በጎ ነገርን አላደረገላትም፣ ለወላድም ሴት አልራራላትም። የተቸገሩትን ሰዎች ተቆጥቶ አጠፋቸው። ከመኝታውም በተነሣ ጊዜ ደህንነቱ አይተማመናትም። በመከራ ተይዞ ይጨነቃል እንጂ ብታመም እድናለሁ አይልም። በተሾመበትም ወራት ብዙ ሰዎችን ስላስጨነቃቸው አመድማዶ ምድር እንዲጠወልግ በመከራ ይጠወልጋል። በቃርሚያ የወደቀ እንጨት እንዲጠወልግ እርሱ በመከራ ይወድቃል። ነገር ግን እንዲህ አድርጌ ሳውቅ አንተ ሐሰተኛ ነህ። ይህኔ ነገሬን እንደ ኢምንት የሚያደርገው ማን ነው? አእምር ትርጓሜው እንዲህ መገሰጼ በእርሱ እንደሆነ አውቃለሁ ያለው በገንዘብ ጥፋት፣ በልጆቹ መብሰል፣ በሰውነቱ ደዌ ሰላም አጣበት። ይህንን ተግሣጽ ብሎ ጠራው። እግዚአብሔር የሚወዳቸውን ልጆቹን ይገሥጻልና ብሎ ሐዋርያው ጳውሎስ እንደተናገረ በጮሌ ሁሉ እጁ ጸናች። ስለ እግዚአብሔር ፈቃድ በእርሱ ላይ ያለች የእርሱ ሐሳብ ታሸንፋለችና ፈቃደ እግዚአብሔር እጅ ስልጣን ብሎ ጠራት። እንደ ጸናች ሲናገር ይኸው በልቡናው አድራ ከእርሱ ክፉ ሐሳቦችን እንደምታርቅ ይመለከታል። እኔ አገኘው እንደሆነ ማነው ያውቃል? ወደ መጨረሻውም አልደርስም። አለ። በኦሪት ያለው ሁሉ ገድላት ያለው ልጅ አይደለም። ፍጹምነት እንደሌለው በጌታችን በኢየሱስ ክርስቶስ ከሚሆነው በቀር ማንም በፍጹም ጥግ እንደሚደርስ ጌታ ገለጠለት። ስለ እርሱ አገኘው እንደሆነ ማን ያውቃል አለ። ይህም በክርስቶስ አምኖ ተጋድሏቸውን ከፈጸሙት ጋር አንድ ሲያደርገኝ የታገሱትን ትዕግስት ነው። የሚለኝን ኃይል አውቃለሁ አለ። በተጋድሎና በማመኑ እግዚአብሔር ዋጋውን እንደሰጠው ያመለክታል። ጠላት ዲያብሎስ በልቡናው ሐሳብ ሲጨምርበት መልካም እንደሆነች አስመስሎ በእርሷ ሊያታልለው መሆኑን ይጠራጠራል። ያደረሰችበትን ኃይል እሷ በጠላት እንደሆነ ትመለከተዋለች። በቁጣ ኃይል መጥቶ በእኔ ክፉ ሥራ አይሠራብኝም አለ። ይኸውም ቸል ብዬ እንድክደው አይተወኝም፣ ለዘወትር መከራ ይመጣብኛል አለ። ይኸውም የታገሱት ትዕግስት እስከ መጨረሻው ይገለጣል ማለት ነው። ኩነኔ የለውም፣ ያገኘው መከራ ነው። በቅዱስ ወንጌል በቃልህ የተነሳ ትከብራለህ፣ በቃልህም የተነሳ ይፈረድብሃል እንዳለ ይኸውም ለእርሱ መከራ ትቀበላለህ ማለት ነው። መጨረሻዬን አላውቀውም፣ መጨረሻዬን አላውቀውም አለ። ስለዚህ ሁሉ እስከ መጨረሻው ትዕግስቴን አያስፈጽመኝ ይሆን እያለ የሚደነግጥ ይሆናል። ወደ ግራ እመለሳለሁ፣ ይህንን አላገኝም አለ። ይህንንም በክፉ ሥራ ስለሚቃወሙ ጠላቶቹ ተናገረ። ሌሎቹም ግራ ተብለው ይጠራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቃን በቀኝ ኃጥአንን በግራ ያቆማል ብሏል። እንዲሁም ዲያብሎስና ፈቃዱን የሚፈጽሙ ተከታዮች ናቸው። አላገኘውም አለ። እርሱ በክፉ ስራቸው እንዳልተያዘች በኃጢአት እንዳልረከሰች ይናገራል። ቀኙን ሰወረ አላየውም አለ። ይህንንም ስለ መላእክት ይናገራል። ልዑል እግዚአብሔር ከሰዎች ልጆች ለይቶ ሰውሯቸዋልና በመንገዳቸው የሚሄዱ ፈቃዳቸውን የሚፈጽሙ ቢኖር በመልአክ እንኳን ባያያቸው በመንፈስ አግኝቷቸው ከእሳቸው ጋር በአንድነት እንዳሳቸው ያመሰግን ዘንድ እውቀትን ገንዘብ ያደርጋል። ፍርዱ የሚችል ማን ነው? እርሱ ወዶ የሚሠራውን ማን ይቃወማል? አለ። ከጌታ ከታዘዙ መከራዎች በሰው ላይ መከራ ቢመጣ በትዕግስት ተቀብሎ እስከ መጨረሻው ያመሰግነው ዘንድ እንዲገባ ይናገራሉ። ቸል በማለትም ሳይቃወም ወይም በመጠራጠር ሐሳብ መከራ ስለመቀበል ትዕግስትን ይሰጠው ዘንድ በእርሱ ፈንታ ጸሎትን ምህላ ያድርግ እንጂ እግዚአብሔር የሚወደው የሚያደርገው ይህ ነውና። ይህች ከጌታ ከጥፋት ከጌታ ሰላም ከጌታ ስለምን ትሰወራለች? አለ። ስራው በጌታ እንደምትሰወር አድርጎ እስራኤል ተጠራጥረው ከትእዛዙ ስለወጡ ስለ ኃጢአተኞች በንስሐ ወደ በጎ ነገር እስኪመለሱ ታግሶ ስለሚጠብቃቸው ኃጢአታቸውን ስለሚሰውርላቸው የጌታን ትዕግስት ባየ ጊዜ ስለምን ትሰወራለች? አለ። ከተወሰደላት ጠራርገው መንጋውን ከእረኛው ጋር ነጥቀው ወሰዱ አለ። ስለ እስራኤል ልጆችም ይናገራል። እነርሱ ከበጎ ሥራ እንደወጡ የሆኑ ብርሃናቸው የእግዚአብሔር ሕግ ሲሆን በልቦናቸው ፈቃድ ተገፍተው መጣላትን አደረጉ። በእረኛው በክርስቶስ ላይ ሞት ፍርድ ፈርደዋልና መንጋ የተባሉ ሐዋርያትን ለሞት አጥምዷቸዋልና እንደ ዱር እንስሳ ሆኑ አለ። ስለዚህም እርሱ ልቦና ከሚወስነው ሐሳብ አልፈው ልብ እንደሌለው በዱር እንደሚሰለጥን እንስሳ ልቦና የምትጎበኘውና ለሁሉም እንደሚገኝ ሆኑ ይላል። እንደ ሕፃናት እንጀራቸው ጣፈጣቸው አለ። እነርሱ በበጎ ሥራ ላይ ምንም ሐሳብ የሌላቸው እንደሆኑ ስለሰሩትም ክፉ ሥራ ከሰሩት በኋላ አይጸጸቱም። ነገር ግን የሚሰሩት ክፋት ሁሉ እንደተዘጋጀ ምግብ ይጥማቸዋል እንዲህ ይላል። ችግረኞችን በኃጢአተኞች የወይን አትክልት ቦታ ያለ ደመወዝ ያገለግላሉ አለ። ኃጥአን ሲል በዓለም ሳሉ አሕዛብ ችግረኞች ሲል ስለ ፍጹማን ሐዋርያት ይላል። እነርሱ ወደ ዓለም ሁሉ ያለ ደመወዝ በብላሽ እየተቸገሩ ወጥተዋልና በኃጥአን የወይን ቦታ ውስጥ አለ። ስለ ወይን ኃጥአንን ይላል። በረሃውን ወንጌልን ዓለም ሁሉ ይጠራዋል። እነርሱም በዓለም ሁሉ ዙረው ያላመኑትን አስተምረው ያሳመኑ ሐዋርያት ናቸው። ያላመኑትን ከሃዲያን ይባሉ ነበርና ያ ዋጋ አለው። እርሱም በከንቱ ያገኛችሁን በከንቱ ስጡ ብሎ ጌታ እንዳዘዛቸውና እንደመጡ ይናገራሉ። ብዙዎች ኃጥአንን ራቁታቸውን ተኝተው እንዳደሩ አድርጓቸው የሰውነታቸውን መለኪያ ልብስ ገፈፏቸው አለ። ሰዎች በግልጽ ስለሚታገሉ ሰዎችን ከባድ ሸክም በማሸከማቸው ሹመትንም ስለመውደዳቸው በኦሪት ስለነበሩ መምህራን ይናገራል። ለበጎ ሥራ ሁሉ ባዶ እንደሆኑ በዚህ ዓለም ያስወጧቸዋል። ከዚህ ዓለም ያስወጧቸዋልና እነርሱ ለነፍሳቸው በጎ ምግባር ትሩፋትን እንዳይሰሩ ይከለክሏቸዋል። እነዚህ መምህራን የነፍሳቸውን ልብስ አስቀርተውባቸዋልና ወዮላቸው። የእውቀት መክፈቻን ወስዳችሁ እናንተም አልገባችሁም የሚገቡትንም ከልክላችኋልና ብሎ ጌታችን ክርስቶስ እንደተናገረ በተራራዎቹ ካፊያ ረሰረሱ። መጠለያ የላቸውምና ዋሻውንም እንደ ልብስ አደረጉ አለ። ዋሻውን ልብስ ያደረጉ ትእዛዙን የተቀበሉ የጌታችን ኢየሱስ ክርስቶስ ሐዋርያት ናቸው። ይኸውም የተራራ ካፊያ ክርስቲያናዊነት ትምህርት ናት። ወደ ዋሻው ያደርሷቸዋል፣ ዋሻውንም ይለብሳሉ ይላል። ዋሻውም ጌታ ክርስቶስ ነው። የሕፃናትን ልብስ እጅግ አስጨነቁ፣ የሕፃናትን ሰውነት እጅግ አስጨነቁ አለ። ስለ ጌታችን ክርስቶስ በሥጋ መምጣትና ስለ ቤተልሔም ሕፃናት እልቂት በዚያ ጊዜም ስለሆነው ታላቅ ምሕረትና እጹብ ድንቅ ስለሆነው ልቅሶ ትንቢት ተናገረ። በምድር የሚኖሩ የጽድቅ ጎዳና አያውቁምና በመንገዷም አልሄዱም አለ። ይኸውም ስለ አሉ ይላል። የአይሁድ ወገኖች ስለ ክርስቶስ በሥጋ መምጣት ምልክቶች የሚያዩና ምሳሌዎች የሚያውቁ ሲሆኑ ከንቱ ውዳሴ በመውደዳቸው እነዚህ ይክዳሉ። የነቢያትን ቃል አልተቀበሉም። በጌታችን ኢየሱስ ክርስቶስም አላመኑትም። በዚህ በክርስቶስ ያለችው ሃይማኖትን የጽድቅ በጎና የጽድቅ ጎዳና ብሎ ጠርቷታልና ይህም ስራቸው ባወቀ ጊዜ ለጨለማው ሰጣቸው እና አለ።